ዶክተር ዮናስ አዳዬ በአዲስ አበባ ዩኒቨርሲቲ የሰላም ጥናት ተባባሪ ፕሮፌሰር ሲሆኑ በአሁኑ ሰዓት የኢትዮጵያ ሀገራዊ ምክክር ኮሚሽነር በመሆን ህዝባዊ ኃላፊነታቸውን በመወጣት ላይ ያሉ ናቸው። ዶክተር ዮናስ አዳዬ ከዋልታ ጋር ባደረጉት ቃለ መጠይቅ የምዕራቡ ዓለም የውጭ ጣልቃ ገብነት፣ የሀገራት የውጭ ግንኙነት ፖሊሲና የኢትዮጵያን አቋም በተመለከተ እይታቸውን አጋርተዋል። የምዕራቡና የምስራቁ ዓለም የውጭ ግንኙነት ፖሊሲ ከኢትዮጵያ አንጻር እንደምን ያለ ነው ስንል ጠይቀናል።
ቻይናን ከምዕራቡ ጋር ስናስተያይ በዋናነት የቻይና ሰጥቶ መቀበል ሁሉም አሸናፊዎች የሚሆኑበት፣ የምዕራቡ ሁሌ ምዕራብ አሸናፊ ሆኖ ለዘላለም በከፍታ የሚኖርበት፣ በአጠቃላይ የምዕራባውያን የውጭ ግንኙነት መሰረቱ የሀገራቸውን ጥቅም ማስከበር ነው። ዲሞክራሲ ተብሎ የሚነገረን የሚባል ተብሎ የሚጠራ ሰብአዊ መብት እነዚህ በሙሉ የምዕራባውያንን ጥቅም ለማስከበር የተሽሞነሞኑ የተሰጡን ክኒኖች ናቸው ወይም ማደንዘዣዎች ናቸው።
የምዕራቡ ዓለም የውጭ ፖሊሲ ጥቅምን ለማስከበር ጉልህ በሆነ መልኩ ጉልበት መልስ ነው ብሎ ያምናል ያሉት ዶክተር ዮናስ የምስራቁ ዓለም በተለይም የቻይና የውጭ ፖሊሲ በሰጥቶ መቀበል ላይ የተመሰረተ እንደሆነ ተናግረዋል። በኢትዮጵያ ላይ የምዕራቡ ዓለም የውጭ ጣልቃ ገብነትና ጫና የበዛው ለምን ይሆን? ዶክተር ዮናስ አዳዬ እንደሚሉት ዋነኛው የውጭ ጣልቃ ገብነቱ መሰረቱ የአሁኗ ኢትዮጵያ ለሞግዚትነት ያለመመቸቷ ነገር ነው ይላሉ።
ለምንድን ነው ይህን ያህል ከውጭ ጣልቃ ገብነት የሚበዛብን ምክንያት? ይህን ቆም ብለን ጠይቀናል በእውነት? ምክንያቱም እስካሁን ስላልተንበረከከች፣ የነጭ የበላይነትን ስላልተቀበለች፣ የነጭ የበላይነት ብሎ የመጡትን በዓለም ደረጃ ራሷን ስለተከላከለች፣ ስላዋረደችም ጭምር ይህን supremacy ወይ የበላይነትን ስላልተቀበለች ይሄንን ለመበቀል ነው ከፈለክ። ሌላው ደግሞ በምስራቅ አፍሪካ በተለይ በአፍሪካ ቀንድ ለምዕራባውያን የሚመች ሲታዘዝ እሺ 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 ባይ ስለሚፈለግ ለዚያ ኢትዮጵያ ማትበጅ መሆኗ፣ በተለይ አሁኗ ኢትዮጵያ በለውጡ መሪዎች የምትመራው ኢትዮጵያ ለዚያ ማትንበረከክ መሆኗ ስለገባቸው ነው።
የምስራቁ በተለይ የቻይና የውጭ ግንኙነት ፖሊሲ ውበቱ በሀገራት ጣልቃ ባለመግባት እርዳታ አለማቆም፣ ሉዓላዊነትን ማክበርና በሰላም አብሮ መኖር መሆናቸውን ገልጸው የምዕራቡ ዓለም ግን ራሴን እችላለሁ ብለህ ከተነሳ በአንድ ወር ጊዜ ውስጥ 12 ጊዜ ለፍርድ ሸንጎ ይሰበሰብብሃል። አሁን ኢትዮጵያን የገጠማት ፈተና ይህ ነው ባይ ናቸው።
በአንድ ወር እስከ 12 ጊዜ በአንድ ሀገር ውስጥ ጉዳይ እኮ ነው በተባበሩት መንግስታት Security Council ወይም ጸጥታው ምክር ቤት ስብሰባ የተካሄደው። በታሪክ ለመጀመሪያ ጊዜ ነው። በኋላ check ስናደርግ እንዳየነው ከሆነ ያ ሁሉ ጫና ራስን መቻል አለብኝ፣ ቀደም ሲል የወረስነውን ከአባቶቻችን የወረስነውን independent ወይም ነፃ ሀገር ለልጆቻችን ማስረከብ አለብን የሚል የአሁኑ መሪዎችም መርህ ስለሆነ የሁላችንም ደግሞ እምነት ስለሆነ ህዝብና መንግስት አንድ መሆናቸውን ሲያይ በእርግጥም የፈለጉት ህልም ላይሳካ ስለሚችል ከዚህ የተነሳ ነው ጫናው እየበዛ ሊመጣ የቻለው።
በብዙ መመዘኛዎች ኢትዮጵያ በዓለም የጂኦፖለቲካ አሰላለፍ የምታስፈራ ኃይል ሆና ብቅ ማለቷ ምዕራባውያኑን ሰላም ነስቷቸዋል የሚሉት ዶክተር ዮናስ አዳዬ ይህንንም ኃይል ወደ ኋላ ለመመለስ የማይፈነቅሉት ድንጋይ እንደማይኖር ግን ደግሞ እንደማይሳካላቸው ተናግረዋል።
ልማቶችን እንመልከት። ታላቁ የኢትዮጵያ ህዳሴን ብንመለከት፣ አሁን እንደምናየው የህልውና ዘመቻን በሚመለከት፣ የተጀመሩ ልማት ፕሮጀክት በሙሉ በሚመለከት በዓለም ላይ almost የሚያስፈራ ኃይል እየሆነ ስለመጣ ከሁሉም ጋር በሰላም መኖርን እንጂ ለአንዱ ተንበርክኮ ለሌላው የሚባል ነገር ስለሌለ ከዚህ የተነሳ ነው ጫናው የበዛበትን ዋናው ምክንያት። ወደፊትም ሊቀጥል ይችላል። ነገር ግን ኢትዮጵያ ትቀጥላለች።
እንዲህ ያለውን አሉታዊ ተጽዕኖ መመከት የሚቻለው የውስጥ አንድነትን በማጠናከር ነው ያሉት ዶክተር ዮናስ ሀገራዊ አቅምን በማጠናከር በጋራ ለአንድ ሀገር ክብር መቆምን የሚጠይቅ ጊዜ ላይ መሆናችንን አጽንኦት ሰጥተዋል።
ትልቁና የመጀመሪያው መንገድ አንድነታችንን እንጠብቅ። አንድነታችን በተለይ ህብረ ብሔራዊ አንድነታችን፣ ልዩነታችን እንዳለው አሁን ልክ እኛ እነዚህ አምስቱ የተለያዩ ጣቶች ነገር ግን አንድ እጅ እንደሆኑ ሁሉ የተለያዩ ቋንቋ የምንናገር፣ የተለያዩ ሃይማኖት የምናመልክ፣ የምንከተል በኢትዮጵያ ጉዳይ ላይ በሀገራዊ ጉዳይ ላይ አንድ እንሆን።
ኢትዮጵያ በቀጠናው እያሳደገች ያለችው ተሳትፎ ሁሉን አቀፍና ሁሉንም ተጠቃሚ የሚያደርግ አካሄድ መሆኑ ሀገራዊ የፖለቲካ ኢኮኖሚ ሁኔታ ላይ መሰረታዊ ለውጦችን የሚያመጣ እንደሆነም ተመላክቷል።